አርፈህ ተቀመጥ። ስነ ስርዓትን ያዝ። ማሳት የምትፈልገውን አሳይና መውጣት ትችላለህ። ኤፍሬም አንተ ና
ጨርሰናል። እኔ እናንተ ጨርሰናል።
እጇንም አትያዘው። እጇንም እንደዚህ የምን ልታረጋት ነው?
ሄኖክ እረፍ።
የምሬን ነው።
ሄኖክ እረፍ።
አይኔ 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 ወቅቶኛል። እያ
ሰላም ሰላም፣ እንዴት ናችሁ? ውድ እና የተከበራችሁ የኛ ቤተሰቦች፣ የኛ ተከታታዮች በሙሉ ያው ትናንትና ጠፍተናል። ከትናንት ወዲያና ያው ይህ 3 ቀን ትንሽ ማየን ነገር ተፈጥሮብናል። እኔና እዩ መሀል ላይ ያው እንደ ቀልድ ነበር የመሰለኝ የመጀመሪያ ቀን አይቼም ዝም ብያለሁ። ግን ሳስበው ቀልድ አይደለም፣ ተደጋገመብኝ። ትናንትናም የጠፋ ነው በምክንያት ነው። ያው ሁሉም ነገር ወደ ሚዲያ ከማምጣት እስኪ ከሚዲያ ውጪ ከካሜራ ውጪ እናውራ ብዬ ከሰው ጋር ቁጭ ብለን አውርተናል። ከሰው ጋር ቁጭ ብለን አውርተናል። ቤተሰቦች ያው ዱቡዳ ነው የሚመስለው፣ አስደንጋጭ ነገር ነው የሚመስለው። እንደዚህ ነው ነገር ሄኖኪን በምታውቁት ባህሪው ታውቁታላችሁ። እኔ እስከማውቀው ድረስ በጣም ወደው በጣም የሚወደኝ የምንከባበር ጓደኛሞች ነን። ከዛ ባለፈ እኔና እሱ ምንም አይነት ነገር ይህናል ስር የሰደደ ጥል የለም መሀላችን ላይ ቤተሰቦች፣ መሀላችን ላይ ምንም አይነት ነገር ጥል የለም። ከ3 ቀን በፊት ይመስለኛል እያብን እንደ ድንገት ነው አፈቅራታለሁ ብሎ የመጣው ነው አይደለም? እያብ
አሁን ግን ደግሞ
አያስቅም። ይሄ ነገር በቁም ነገር ከሰውም ጋር ቁጭ ብለን አውርተናል። ትላንትና ቪዲዮ ያለቀቅነው ቤተሰቦች ለዚህ ነው። በቃ ቪዲዮ ለእናንተ ብዬ የሰራሁት ያዘጋጀሁት ቪዲዮ አለ። ግን እስኪ ጠፋ እንበልና ቁጭ ብለን ከሰው ጋር ላስጠይቀው ላስወራው ስለው ልጁ ቤተሰቦች ከምታስቡት በላይ በቃ ማሰብ ተስኖታል ማለት እችላለሁ። የሚያወራው በሙሉ ለአንተ አትገባ፣ ለእኔ ናት የምትገባው፣ እኔ ነኝ የማፈቅራት፣ አንተ አታፈቅራትም። ብቻ በጣም ብዙ ነገር ነው እያወራ ያለው እና ዛሬ ለምንድን ነው የመጣሁት? ሌላው ሌላውን ተውት፣ ወሬውን ተውት፣ ብዙ አላወራባችሁ። ማወቅ ያለባችሁ ያክል ታውቃላችሁ፣ መስማት ያለባችሁ ያክል ትሰማላችሁ። እያብን በጣም የምትወዷት ቤተሰቦች አላችሁ፣ እኛን በጣም የምትወዱ ቤተሰቦች አላችሁ። እናንተን በጣም ነው የማከብረው፣ በጣም ነው የምወዳችሁ። ትልቅ ቦታ ላይ ለእናንተ ግን እንደዚህ አይነት ከባህሪ ማለት ከሰውኛ ባህሪ የወጣ ነገር ከዚህ በፊት በዳጊ ታውቃላችሁ ስንት አይነት ነገር እንደተፈጠረብን ዳጊ ቤት ድረስ እየመጣ እሱ ነገር ከካሜራ ውጪ አስተካክዬ ቦታ ሲዩ ነው። አሁን ደግሞ ሄኖኬ ያው ብቻ እያ ነገራቸው ያለውን ነገር በስልክም ያወራው ነገር ትናንትና ያወራው ነገር ተናገሪ ነገራቸው በቃ።
ሰላም እንዴት አላችሁ? የኛ ውድ ቤተሰቦች፣ እግዚአብሔር ይመስገን ደህና ነን። እናንተም ባያላችሁበት ሰላማችሁ ይብዛ። ያው ሰሞኑን የተፈጠረ ያለውን ነገር አይታችኋል። ቪዲዮ እንዲኖር ባንፈልግም ስህተት የሚሰራም ሰው አለ። አብርቆ ነበረ፣ መጫን አልነበረበትም። ነገር ግን ከእሱ ጋርም አውርተን ፈተነዋል። ያው መጀመሪያ ላይ የኤፊን account ብዙ ጊዜ control የሚያደርገው እሱ ነው እና በቃ ከተጫነ በኋላ ያው መጨረሻው እናንተ ማየት ትፈልጋላችሁ። መጨረሻውም እንደደረሰ ወይም ደግሞ በምን እንደተቋጨ ማየት ትፈልጋላችሁ እና ያንንም በማስመልከት ነው ቀን በቀን የተፈጠረ ያለው ነገር እያሳየናችሁ የነበረው። በአጋጣሚ ትላንትና የኤፊን ጓደኞች ብዙዎቹ ተሰብስበው ሁላ በቃ prank ነበር እየመሰላቸው የነበረው እና real እንደሆነ እኛ ጋር ብቻ ሳይሆን ያወራው እነሱ ጋርም አውርቷልና
ያው በግልጽ አማርኛ እኮ ነው የሚያወራው። እሱ ነው እንዴ?
አይደለም። እና ቤተሰቦች ምን ላችሁ ፈልጌ ነው፣ ትላንትና የፊልም ብዙዎች ጓደኞቹ
አሁን ሌላ ሌላውን ማውራት ሳይሆን ያለቀ ነው
አላውቅም፣ ብቻ ዛሬ እኮ ዛሬ ደግሞ ፋይል ምናምን ሲል ሲጀመር አንተ ለምን እሺ አልከው?
ይኸውላችሁ ቤተሰቦቼ አሁን እኔ ወሬ ላወራባችሁ አይደለም የመጣሁት። እያ እሱ እያወራ ያለው የማሳይ ፋይል አለኝ
እኮ እንደዛ ሲል እሺ ብለህ ለምን ተቀበልከው? ኤፍሬም
አዳምጪኝ። ከህያብ ጋር ጊዜ አሳልፍ ያለው
እኮ ቢልስ ምን አስጨነቀ? ለምን
እኔ ጋር እሺ አዳምጪኝ። እኔ ጋር ፋይል አለ ማሳይ ነገር አለ እያለኝ ነው ህያብ
እኮ ለምን okay፣ ያንን ነገር ማየት ፈለክና okay ብለው ጠራኸው።
እሺ ማየት ፈለኩ። በቃ አሁን ውጭ ወተን የባሰ ጭቅጭቅ ሰው ተሰብስቦ መሀላችን ላይ ርቡት ነው የሚፈጠር።
ውጭ ላይ ሰው ከሚረበሽ እያልክ ቤት ትጠራዋለህ ማለት ነው። Okay ይፈልግሃል።
እሺ ያሳየን። እሺ
እሺ ከዛ ካሳየ በኋላ ምን ይፈጠራል?
ምንም የለም መሀላችን ላይ ነው ያልሽኝ እናት
እኮ ምንም የለም። ግን ደግሞ ምን ማለት ነው አሳይ ማለት ታዲያ ምን ማለት ነው? Okay ይሄን አስረዳኝ።
ማለት ፋይል አለ ካለ ያሳየና።
Okay በደንብ እንደምትጠራጠር እያሳየኸው ነው ማለት ነው።
ማለት ይኸውልሽ ይሄንን ነገር ከዚሁ እዩ
እየነገርከው ነው እኮ። እኮ እኔ አሁን እዚህ ጋር መጨቃጨቅ አልፈለኩኝም። ከተጨቃጨቅኩም ያው ተነጋግረንበታል ሲጀመርም ማለት ነው።
ይኸውላችሁ አሁን ዛሬ ጠርቼዋለሁ። ቤተሰቦች አክብሬ ነው የጠራሁት። እቤቴ ናና እናወራለን ያልኩት ሌላ ቦታ ውጪ
እቤቴ ናና ያለውን ፋይል ታሳየኛለህ ነው ያልከው።
እያ
እንደዛ እሱ ግን ማሳይ ፋይል አለ ስለኔና ስለሷ ግንኙነት ሲለን ምን አገባኝ ብለህ መዝጋት ትችል ነበር።
ምንም አልተፈጠረም ብለሽኛል እኮ
እኮ ታዲያ okay መፈጠሩን እየተጠራጠርክ እንደሆነ ነው እኮ።
ምንም አልተፈጠረም። እኔና ሄኖክ ላይ ምንም የሚያመጣው ፋይል የለም፣ የተለየ ነገር የለም
እኮ በቃ አንተ ግን አሳይ ማለት አዎ የተፈጠረ ነገር
ምንድነው? ከሄኖክ ጋር የት በምን ተገናኝታችኋል ስልሽ አንቺም ምንም ሊመጣልሽ አልቻለም። አትግባቡም፣ አትተዋወቁም ከሄኖክ ጋር አይደለም እዩዬ በቃ አምጣና ያሳየን፣ አለቀ
እኮ። ለምን እንደዛ አስፈለገ?
በቃ እንየው። እኔና አንቺ እኮ ይሄን አሁን መሀላችን ላይ ገብቶ ሊያፋታን ሊያጣላን አይገባም አይደል? ይገባል
እኮ። ይሄ ማለት ግን አንተ እድሉን እየሰጠኸው ነው ያለው።
እድሉን አልሰጠሁትም። እዩ እዩ
ልንገርህ ብዬ ነው እኮ ልንገርህ ብዬ ነው ማለት አንተ እንደምትጠራጠር እዚህ ጋር ካሳየኸው፣ አዎ የት ነው
እኔ እድሉን አልሰጠሁትም እያልኩሽ ነው።
እድሉን እየሰጠኸው ነው ያልኩህ። ደግሞ እኔ አላቅም ቤተሰብ ብቻ አሳይሃለሁ ፋይል ሲል ከቪዲዮ ጀርባ አውርተንበት ነበረ። ግን ደግሞ መጀመሪያ ፋይል አሳይሃለሁ ብሎ እሱ ደወለለት። ሁለት ደግሞ ሲጀመር ማንሳት አልነበረብህም። እንኳን አንስተ አዎ አሳየኝ ና ቤት ማለት ምን ማለት ነው? Okay አንደኛ ና ቤት ገባ ፊት እየሰጠኸው ነው ያለኸው። ለምን አስፈለገ?
ህያብ ትሰሚኛለሽ? ሄኖክ የያዘው ነገር
ምንም ሆነ ምን አንተ ላይ
ሄኖክ የያዘው ነገር በሙሉ ውሸት ሆኖ ካገኘሁት ዛሬ ማለት ነው ውድ ከራሴ ነው ማለት ነው። አንድ
ምን ሊፈጠር? ምንም እኮ
እንደዚህ ነው ቀልድ አይመቸኝም። አናቱን ነው መዘቀዘቀው። እዩ ውሸት ሆኖ ካገኘሁት ነው።
Okay፣ እውነት እሺ፣ ይሄ የምታደርገው ውሸት ሆኖ ካገኘኸው ነው። እውነት ከሆነ ደግሞ ምንድን ነው የምታደርገው?
በቃ ይምጣና ልወቅ ልስማ። በቃ
Okay፣ ውሸት እውነቱን ለመሆን ለማረጋገጥ ነው የጠራኸው።
አዳምጪኝ፣ አዳምጪኝ። በቃ ውሸት እውነቱን አይደለም።
መጨቃጨቅ ስለማልፈልግ መጨቃጨቅ ስለማልፈልግ ነው ኤፍሬም፣ ዝም ያልኩት።
በቃ እንየው እዩ፣
ያደረግከው ነገር ልክ አይደለም።
እኔ እሺ ማየት አለብኝ ማለት የጥፋት ነው።
አዎ
እንዴ እንየው በቃ ምንድን ነው
አላውቅም። አንድ ሰው የሆነ አጠገባችሁ ለምታምኑት ሰው ቅርብ ላለው ሰው የሆነ ስለሱ የሆነ መጥፎ ነገር አለኝ ማሳይ ነገር አለኝ ማለት ምን ማለት ነው? ከዛ ደግሞ አንተ ደግሞ ልታይ okay እና ቤት
በቃ ሊየው በቃ እኔና አንቺ የሚያጣላ ነገር ነው
እሺ እኮ እንደዛ እንዲሆን እኮ እድሉን እየሰጠኸው ነው ለልጁ።
የሚያጣላ ነገር
አሁን ላይ የሚያጣላ ነገር ካልሆነ የሚያጣላ ነገር ፈልጎ ይዘና እንደማለት ነው።
የሚያጣላ ነገር አይደለም እያለ እኔና አንቺ የሚለያየን ነገር ነው
እኮ የሚያለያይ ነገር ይዘና እንደማለት ነው። ያንተን ወሬ አለው ያንተ የምታመጣውን የምታጣጥረውን ነገር አለው እንደማለት ነው።
አርገሽዋል። አንቺ ይሄንን ነገር ይሄንን ነገር አርገሽዋል።
ማድረግ አለማድረግ አይደለም። ምን እንዳደረግኩት እስኪ ፍሬ Okay፣ እሱ ስለምትጠራጠር ነው የጠራኸው።
እና ለምንድን ነው የሚያንጨረጨርሽ? ይሄ መንጨርጨር እኮ ነው በቃ።
ለምንድን ነው የምትጨረጨረው? ለልጁ እድል እየሰጠኸው ነው።
እድል እየሰጠሁት አይደለም። ማየት ካለብን እኔ በቃ አለቀ።
እሺ፣ ምኑ ነው ማየት የፈለግከው?
አለ ማሳያችሁ ነገር አለ እኮ።
ምን አገባህ አንተ እንደዛ ቢልህ?
ኤፍሬም እስኪ ምን አገባ? ማንም ሰው እየመጣ ማንም ሰው በሚያወራው ነገር እየመጣና ማሳይ ነገር
አዳምጪኝ፣ በቃ እኔንም አዳምጪኝ።
እሺ፣ ስለ ምንም ማሳይ ነገር
እኔንም አዳምጪኝ። እሺ ምን ሆነሻል እንዴ? እንዴ በቃ እንዴ አንቺ ራሱ በጣም እኮ እንትን አልሽ፣ ተንገበገብሽ። መስማት የለብሽም እንዴ? ማወቅ የለብሽም ይሄ ነገር?
ለማንኛውም ምን ያክል እንትን
መቼ እንዴት ቀኑን እንኳን እኮ አታስታውሽም አይደል አንቺ? በቃ ይምጣና ያሳየኝ አለቀ። እኔ ማየት እፈልጋለሁ። አክብሬ ነው የጠራሁት አይደል ቤት ድረስ።
በጣም የምታከብረው ሰው ነው ማለት ነው። በጣም
ይሄ ማለት እኮ ዝም ካልኩት ትሰሚያለሽ?
ዝም ነበር ማለት የነበረብህ ኤፍሬም።
ይኸውልሽ አዳምጪኝ፣ አዳምጪኝ፣ እሺ አዳምጪኝ። ይሄ ማለት በጓደኛዬ እኮ ተደፍሬያለሁ እያል በጓደኛዬ በምወደው አዳምጪኝ፣ በምወደው ጓደኛዬ ተደፍሬያለሁ እያል ተደፍሬያለሁ አላልኩም እንደዛ።
ደፈረኝ እንደማለት ነው።
በቃ ተደፍሬያለሁ በጓደኛዬ ንቀት ነው በቃ እኮ ይምጣና ልስማ።
አዳምጠኝ፣ አንድ ነገር እሱ ስለ ህያ ማሳይ ነገር አለ ሲልህ ና ማለት አልነበረብህም። Okay ሊያየው ራሱ ማለት አልነበረብህም። ለምንድን
ነው አይደለ?
ለምንድን ነው ታውቃለህ ኤፍሬም? አሁን እዚህ ጋር አዎ ስለ እሷ ማየት የምፈልገው ነገር አለ ይዘና ካልከው ነገ ሌላ ነገር ይዞ ቢመጣስ? እሺ ማነው?
እዩ የኔ ፍቅር
ምንድን ነው? ዞር በል በእናትህ። ለምንድን ነው?
ጠርታችሁኝ ነበር። ብቻሽን ነሽ?
አርፈህ ተቀመጥ። ስነ ስርዓቱን ያዝ። ማሳየት የምትፈልገውን አሳይና መውጣት ትችላለህ። ኤፍሬም አንተ ና መጣ።
ምንድን ነው? ምን ሆነሻል? አንተ ልታስደበድብ ነው እንደ ጠራኸኝ?
ላስደበድብህ
እዩ
ምንድን ነው?
እኔ ላስደበድብህ አይደለም። እና ቁጭ ብለን እናውራ እንዴ።
ጥፊሽም ደስ ይላል። አሪፍ ጥፊ ነው።
ምንድን ነው? ምን ተፈጥሮ ነው?
አይ በጥፊ መታችኝ። ጥፊዋ በጣም ደስ ይላል። የፍቅር ጥፊ ነው። አሪፍ ነው።
ምንድን ነው? ምን ተፈጥሮ ነው?
አይ በጥፊ መታችኝ። ጥፊዋ ደስ ይላል።
አሁን ግባ ነው።
ለምን ተናደድሽ? ማሳይ ነገር አለው ስላልኩት።
ሄኖኬ ሄኖኬ
ምን ያናድደኛል?
ምን ሆነሽ ነው? ደህና ነህ?
አንድ እሺ፣ ደህና ነኝ እኔ። ቁጭ ብለህ ወይስ እሱ ጋር ነው የምታሳየኝ?
አይ እዚች ጋር መቆም ነው የምፈልገው።
እኮ ቶሎ በላ የምትፈልገውን አሳይና መሄድ ትችላለህ። ምን እንደሆነ ራሱ ለማየት ጓጓ።
አይ እኔ ፍቅር ጥፊሽ ደስ ብሎኛል።
Okay ገብቶኛል። ግን ደግሞ አንድ ነገር ልንገርህ፣ ችግር ለመፍጠር እንደመጣ መጀመሪያም ገብቶኝ ነበረ።
ምንም ችግር የለም። ለምንድን ነው ማሳየው ፋይል አለ።
የእውነት እንደዚህ አይነት ሰው አትመስለኝም።
ስለምን ተናደድሽ?
ለምን እናደዳለሁ? ምንም ያደረኩትና ያላደረኩትን ነገር ማላውቅ ሕፃን ልጅ ነው እንዴ የሚመስለው?
በቃ ማታ ያላረግሽው ነገር ከሌለ
ሄኖኬ አዳምጠኝ በእናትህ።
እያዳመጥኩ ነው። ቀስ ብለህ አውራ እንጂ ምንድን ነው
እኮ የተቀጣጠርነው ለምንድን ነው?
ላሳይ ፋይል
በቃ በቃ ሌላ ወሬ እንዳታወሩ። ህያብ አፍህን አትክፈት አንተም። አክብሬ ነው የጠራሁህ አይደለ?
እኮ አክብራችሁ አስተናግዱ
እኮ ትናንትና ስትዝት ስትቦርቅ የነበረው የት አለ? አሳያለሁ ብለኛ አይደል? አሳየኛውን።
ምንድን ነው?
ምንድን ነው?
አይ ስልኬን ፈልገዋለሁ።
እሱ እንድታየው ነው።
ታውቀዋለች።
አንዴ እንድታየው ነው።
ምንድን ነው የማውቀው?
የማታውቂው ነገር የለም።
ፎቶ ነው።
እና ታዲያ ምንድን ነው? ነግሬ ነበር እኮ።
የት? እንዴት?
የሆነ ጊዜ ልደት ላይ ሄኖክ ከተገናኘን ብዬ አልነገርኩም እንዴ?
እኮ ከሄኖክ ጋር መገናኘት እኮ ችግር የለውም
እኮ። እና ታዲያ መቼስ ልደት ላይ ሆኜ ፎቶ መነሳት አለመነሳት አሳስቦኝ ልነግርህ አይገባም እኮ እንዴ።
በቃ ይሄ ነው ይሄ ነው ይሄ ነው በደንብ ያባሰብኝ እሷን መውደድ
ማለት
ከእኔ ጋር ስትሆን ደስተኛ ናት በጣም አይታታል እንዴት ደስተኛ እንደነበረች።
በመቤት ይሄንን ነው ፋይል ምናምን ብለህ ይዘህ የመጣኸው።
አይ ግልጽ እኮ ነው ደስተኛ ነበርሽ በሰዓቱ።
ሁሌ እኔ ደስተኛ ነኝ።
ጥፊሽ ግን ደስ ይላል በጣም ተመችቶኛል። አሪፍ ጥፊ ነው።
እሺ ይሄንን ነበር ለማየት ጓጉት የጠራህ
እኮ አየሁት። ህያብ
ሌላ ጊዜም ብዙ ፋይል ካለ ይዘህለት እየመጣ አሳየው።
ህያብ አየሁት እኮ አስረጅኛ ስለዚህ ነገር
አስረድቻለሁ። ቀድሜ ተናግሬያለሁ። ሲጀመር ልደት እንደነበረብኝ ነገር ያለው ልደት ሄድኩኝ ስመለስ ተገናኝተን
እኮ መቼ ነው ቀኑ? አስታውሽኝ። ከለኔ ከነገርሽኝ ረስቼዋለሁ።
እኔ ስለ ልደት በምን አስታውሳለሁ?
ረስቼው እኮ ለእኔ ያልነገርሽኝም እኮ እሷ የሚያሳየኝ ነገር
እንደነበረ ግን ነግሬሃለሁ።
እኔ የት ነበርኩ?
አንተ አልነበርክም።
የት ነበርኩ?
እኔ የተጠራሁበት ልደት ነበር። በአጋጣሚ እሱ ታገኘ ብዬ እየነገርኩህ አልነበር እንደ ኤፍሬም?
አንተማ እኔማ ቡታጀራ ነው።
የትም
ኧረስ ቀኑን ትረሺዋለሽ እንዴ?
ቀን የሰው ልደት እኔ የምቆጥረው ምንድን ነኝ?
አይ ደስተኛ ነበርሽ በሰዓቱ።
እና ልሁና እኔ ሁሌ ደስተኛ ነኝ አልኩህ እኮ።
አይ የዛን ቀን more ደስተኛ ነበርሽ ከኔ ጋር።
እሺ አልነገርኩህም ኤፍሬም? ልደት የሄድኩት ልደት ላይ ሄኖክ መጣ። እንዴት
አሁን እኮ መጨናነቅ ያስፈልጋችሁም። አንተ ምን አጨናነቃ?
አሁን መውጣት ትችላለህ። በቃ ይሄንን ነው ትናንትና በሰው ፊት ስታወራ የነበረው ስለዚህ ፎቶ ነው። እኔ እና እሷ አውርተን እንጨርሰዋለን። በቃ እኔ እና አንቺ እናወራለን። መውጣት ትችላለህ።
አይ ትንሽ ቆይ ደስ ይለኛል ፊቷን ባየው እያሉ
ሄኖኬ እባክህን በቃ ጨርሰናል፣ መውጣት ትችላለህ ብያለሁ አይደል? ወይስ ምንድን ነው የምትፈልገው? ከእኔ
ኧረ ምንም አልፈልግም፣ ግን ብዙ የምናወራቸው ነገሮች አሉ።
የምትፈልገው ነገር አለ ከእኔ ጋር?
በቃኝ፣ ከአንተ ጋርማ ምንም የለኝም። ከእሷ ጋር ነው ነገር ያለኝ።
የጠራው ለዚህ ነው።
ደህና ቆይ። ብዙ ግን አታስጨንቃት፣ እዩ እፈልጋታለሁ።
ለምንድን ነው የሚያስጨንቀኝ?
አይ ብዙ አታስጨንቃት።
ለምን ትጨነቃለህ?
አይ ትንሹ ነው ገና። በደንብ እዩን ተንከባከባት። እኔ ታስፈልገኛለች።
ጨርሰናል። እኔ እናንተ ጨርሰናል።
እጇንም አትያዘው። እጇንም እንደዚህ የምን ልታረጋት ነው?
ሄኖክ እረፍ፣ ሄኖክ እረፍ እኮ እረፍ፣ እንከባበር
የምሬን ነው። እኮ እንዳትነካት እኮ መከባበር እንደዚህ እንደዚህ አይደለም። አታስጨንቃት ነው ያልኩህ፣ ሌላ ነገር አይደለም።
እባክህ እረፍ ብያለሁ እኮ ላውራ በቃ አሳየኝ አይደል?
አታስጨንቃት ነው ያልኩህ
አሳየኝ አይደል?
የምታወራት ከሆነ ቁጭ አድርገህ አውራት።
እጄ ልቀቀኝ።
አይ እሷን ማስጨነቅ የለብህም። ለምን ታስጨንቃት?
ችግር የለውም ላውራት ነው።
አታስጨንቃት።
አያገባህም፣
አያገባህም። በጣም ነው የምወዳት።
እሺ ከፊት ውጣ በቃ።
ምን ሆነሃል እኮ የምትወዳት እኮ ከሆነ እኮ እንደዚህ ማስጨነቅ የለብህም ጨርሰናል።
አያገባህም እኮ በቃ ጨርሰናል። እኔ እናንተ መውጣት
መጨረስማ ግን አታስጨንቃት ነው ያልኩህ እኔ።
ምንድን ጓደኛዬ ምን ሆነሃል?
ነው አታስጨንቃት። ምንድን ነው የምታስጨንቃት? ግልጽ እኮ ነው። ምን ደበረህ?
እሺ ነው ውጣ በቃ።
አንቺ መጨናነቅ ነው የምትፈልጊው ከእሱ ጋር እንደዚህ ህይወትሽ የሚያስጠላ ህይወት ነው የምትፈልጊው?
ደስተኛ ነኝ። ለምንድን ነው
ደስተኛ አይደለሽም? ፎቶ ላይ ታላ እንዴ ደስተኛ እንደሆነች።
እሺ ውጣ
በቃ ጨረስን እኮ ውጣ። እኔ እና እሷ እኔ እና እሷ ማውራት ስላለብን ጓዳ ገብተን ለብቻችን ጊዜ ሰጥተን ማውራት ፈልጋለሁ።
ቪዲዮም አለኝ ደስተኛ ሆነን ጓዳ ገብተን ለምንድን ነው የምታወራው ከእሷ ጋር?
አያገባህም።
ምንድን ነው የማያገባኝ?
በእናትህ ይሄን ውጣ።
መውዳት እኮ ሴት ናት።
እሺ ይሄን ውጣ። ሌላ
ምን ልታስጨንቃት ነው ወይስ ልትመጣ?
አይኔ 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 መታኝ፣ ወይኔ መታኝ።
ምን የምትሆነው?
አይኔ
ቀና በላ እንዴ! ቀና በላ።
ወይኔ ፍሬሞ አይኔ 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 ወቅቶኛል። እያ
በምንድን ነው እንትን ያለ?
ራስን በራስህ ነው ወይስ ምንድን ነው?
አይደለም።
እሺ ታዲያ
በሆነ ነገር ነው የወጋኝ።
እሺ ምንድን ነው የወጋህ? እሺ አንዴ ቀና በል እስኪ ቀና በል እስኪ አንዴ ሊያው
ይኸውና ያው ግራ ዓይኔ ነው ያው ቀላኩ።
አትወጣም ኤፍሬም። ይሄ ሁሉ ችግር የራስ ችግር ነው። ገባህ አይደል? ሲጀመር ለምን መጀመሪያ ጠራው ኤፍሬም? ይሄን ቁም ነገር ብለህ ይሄን ለመስማት ነው የጠራኸው?
ወይኔ
እሺ ይሄን ለመስማት ነው የጠራኸው? ሰማህና ምን የሚቀየር ነገር ይኖራል? እሺ አሁን ምን የተቀየረ